ይስጥልን። ገንዘብ ነክ መረጃዎቻችንን ይዘን ቀርበናል። እስከ መጨረሻው ተከታተሉን።
ኢትዮጵያውያን የጎመን ምንቸት ውጣ የገንፎ ምንቸት ግባ እያሉ መጪው ዘመን የሰላምና የምርት ዘመን እንዲሆን ይመኛሉ። በአዲስ ዓመት ቤት ከማስዋብ እስከሚበላና የሚጠጣውን ለመሸመት ገበያ መውጣት የተለመደ ነው። በማለዳ የተገኘንበት የደሴ ሮቢት ገበያ ስፍራም ሻጭና ገዢን እያገበያየ አርፍዷል። ከጥንት የመጣ ልማድ ነውና በአዲሱ ዓመት ልማዳችንን አታስቀርብን ብለን ገበያው ቢወደድ እንኳን በአቅማችን እንገበያያለን ሲሉ አስተያየታቸውን ለዶይቼ ቬለ የሰጡ የደሴ ከተማ ነዋሪ ይናገራሉ።
የአዲስ ዓመት ዝግጅቴ በጣም ጥሩ ነው። የአዲሱ ገበያ በአሁኑ ወቅት ከባድ ነው። ግን ቢሆንም ይሄ የዘመን መለወጫ በመሆኑ ደግሞ የግድ ያለንን ተሯሩጠንም ቢሆን እንገዛለን።
የበርካታ ሰዎች የበዓል ግብይት ትኩረት የሆነው ለእርድ የሚሆኑ እንስሳቶችን መግዛትም በዚሁ በሮቢት ገበያ ደርቷል። ከ300 ሺህ ብር እስከ 30 ሺህ ብር ከበሬ እስከ ጥጃ ይገዛሉ። በጉ፣ ፍየሉ፣ ሌሎችም ከዚህ ቀደም ከነበረው የመሸጫ ዋጋ መጨመር እንደታየባቸው ነው ገበያተኞቹ የሚናገሩትም።
ከፍተኛ ያው እንዳልኩ ነው 35 ሺህ እስከ 40 ሺህ ይሸጣል። ዝቅተኛ ደግሞ ከ5 እስከ 10 ይሸጣል። ፍየል ደግሞ እስከ 45 እስከ 50 ሺህ፣ ዝቅተኛ 15 እስከ 20 ሺህ። ከብት ትልቁ እንግዲህ በጣም አንደኛ በሬ 300 ሺህ 350 ሺህ፣ ዝቅተኛ 70 90 80 ሺህ። ትንሾቹ ጥጃ ጊደር የሚባሉት 35 ሺህ 40።
ትርንጎው፣ ጭሱ፣ አደሱ፣ አርቲና ሽኩቲው ለበዓሉ ድምቀት የሚገበያዩ እናቶችም የሽንኩርት የእንቁላልና የዶሮ ዋጋ ጭማሪ ያለው ቢሆንም ቤት ያፈራውን ዳቦውን፣ ጠላውን አዘጋጅተን አዲሱን ዓመት በደስታ ልንቀበለው ወደናል ይላሉ።
እንግዲህ ዶሮም ሁለቱም ገዝተናል። ሽንኩርት 120 የሚል አለ። እንግዲህ ያው እየገዛን ነው። እንግዲህ በዓሉ ቤት ዝግጅታችን ቆንጆ ነው። ተዘጋጅተናል። አፈው፣ ፈንዲሻው፣ ኑጉ፣ ዳቦው፣ ጠላው ብዙ ተዘጋጅተናል።
የእርድና ሌሎች ግብአቶችን ለመሸመት መጥተው ከአቅማቸው በላይ ሆኖ እንደተቸገሩ የነገሩኝ ገበያተኞችም በዓሉ በዋጋ መወደድ ምክንያት ተቀዛቅዟል ሲሉ ይናገራሉ።
በዓሉ በጣም ብዙ አይደለም፣ በቃ አያረካም ማለት በዓሉ እኔ እንደውም ባይመጣ ብያለሁ። ለምን እየተጨናነቅን ያለ ነው። በጣም ጭንቅ ላይ ነው ያለ ነው። እንደፈለግን እንደ አቅማችን አለ እንግዲህ አናርድም አንልም። በቃ ግን ኪሎ ስጋ ለመግዛት ራሱ ስንት ብር እንደሚሸጥ አንተ ታውቀዋለህ። ምንም የበዓል እንቅስቃሴ የለውም። በቃ የበዓል እንቅስቃሴ አይደለም።
በደሴ ከተማ የከተማው ነዋሪ አዲሱን ዓመት ለመቀበል ሽር ጉድ በሚልበት በዚህ ጊዜም ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በደሴ ገራዶ የሀገር ውስጥ ተፈናቃዮች መጠለያ ጣቢያ የሚኖሩ ተፈናቃዮችን አዲሱን ዓመት ለመቀበል ያላቸውን ዝግጅት ጠየኳቸው።
እዚህ ቀበሌዎች የመንደሩ አሰባስበው ሁለት ወይ ሆነ ገዝታ አንዱ አለ ክርስቲያን አንዱ ለሙስሊሞች ሰጥቶናል። ሌላ ነገር ፈጽሞ የለም። እንግዲህ አልሐምዱሊላህ ያው እንደ እንትናችን እንግዲህ ሰላም ውለን ማደራችን ብቻ በቃ በሰላም ማደራችን ብቻ ነው የኛ በቤታችን ላይና ብዙ ጉዳይ ነበረ እየተጠራራን የምንቃበትበት ብዙ ደስታ የምናሳልፍበት ነበረ ማለት ነው። አሻሽለን የምንበላበት ነበር። ኑሮ ግን ከሞቱት ሰዎች እንሻላለን።
የደሴ ከተማ ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለም 400 ሺህ ሊትር ዘይት፣ ዱቄት፣ እንቁላልን ጨምሮ ለማህበረሰቡ በተመጣጣኝ ዋጋ ማቅረባቸውና የዋጋ ንረት እንዲፈጠር የሚያደርጉ ህገወጥ ነጋዴዎች ላይ ደግሞ እርምጃ እየወሰዱ መሆኑን ይገልጻሉ።
እንቁላል በርከት ያለ ዶሮ በተመጣጣኝ ዋጋ ለማቅረብ ተሞክሯል። ከዛ ባሻገር ደግሞ በከተማ ማህበረሰብ ወደ 400,000 ሊትር ዘይት እንደዚህ ለማቅረብ ጥረት ተደርጎ በማህበራት በኩል ለማሰራጨት ሞክረናል። ገበያው በበዓሉ ምክንያት በማድረግ plus ደግሞ የደሞዝ ጭማሪ እንደዚሁ ምክንያት በማድረግ እንዳይጨምር በየቀኑ የክትትል እና ቁጥጥር ስራ እየሰራን ነው ያለ ነው።
ለዶይቼ ቬለ ዘገባ ኢሳያስ ገላው።
ይህ ገንዘብ ሚዲያ ነው።